ዛሬ ደግሞ ለተወሰኑ ለአንድ ለአራት ለአምስት ጥያቄዎች መልስ ይዤ መጥቻለሁ። እስከ መጨረሻው ድረስ ተከታተሉ። ለዚህ ዩቲዩብ ቻናል አዲስ የሆናችሁ በጣም የሚገራርሙ ፕሮግራሞችና ሀሳቦችን ይዘን መጥተናል። Subscribe ካላረጋችሁ በጣም የምትማሩበት፣ ራሳችሁን የምትቀይሩበት፣ በሁሉ ነገር የምታድጉበት ዩቲዩብ ቻናል ነው። አስተማሪ መካሪን ፕሮግራሞችን የሚያቀርብ ዩቲዩብ ቻናል ነው። Subscribe ያላረጋችሁ አድርጉ። ሀሳብ ከአስተያየት ካላችሁ comment ላይ ያስቀምጡልን። ዛሬ ወደ አራት ጥያቄዎች መጥተዋል። አንደኛው ጥያቄ ምንድነው? አንድ ሴት ማግባት እፈልጋለሁ፣ ግን መስፈርት አበዛለሁ። ረጅም ሲገጥመኝ ተንገላጀጀ እላለሁ፣ አጭር ሲገጥመኝ አጠረ እላለሁ፣ ቀይ ሲገጥመኝ ብጭጭ ያለ እላለሁ። እሷ comment ላይ ጻፈችው ነው። መካከለኛ ሲሆን ደግሞ ይሄ ቀይ ዳማ ሆነ እላለሁ እና በጣም መስፈርት አበዛለሁ እና ግራ ገባኝ። አሁን 31 ዓመት ሆነኝና በቃ ዝም ብዬ ላግባ እንዳልል ውስጤ እሺ አይለኝም። ምንድን ነው የማደርገው? ግራ ገብቶኛል እና እባክህን 31 ዓመቴ ነው፣ ቤተሰብ አግቢ ይለኛል እና መስፈርት አበዛለሁ አለች። እና ትንሽ ያችን ሴት ለማናገር ሞክሬ ነበር እና መጨረሻ ላይ ምን ብትል ጥሩ ነው ይመስለኛል፣ ጓደኞቿ የጣሉባት ጠባሳ ነበር። ጓደኞቿ ምንድነው ማንንም ወንድ አመስግኖ አያውቅም፣ ግን ሁሉም አግብተዋል። ስድስት ሰባት ያሏት ጓደኛ ሁሉም አግብተዋል። ግን እንትና እኮ ወድጄው ነበር፣ ግን በቃ እባክሽ የሆነ ነገረኛ ነገር ነው፣ ነገር የሚለቅመው ነገር አለ። የሆነ ነገር ሲመጣ የሆነ ነገር እንትና ሀብታም ብቻ ነው እባክሽ ጭንቅላት የለውም ይላሉ። ግን ወደዋለሁ፣ ግን በቃ ትንሽ የሆነ ሀብት ብቻ የሚሆንብኝ ነገር አለ፣ ጭንቅላት ብቻ። እኔ that much እኮ በሀብት አላምንም። ብቻ የሁሉንም ነገር ሰምታ እሷ ምን አይነት ሴት ሆነች? አንድ ሰው ላይ እርግት ብላ ማትቀመጥ፣ ይሄ ረጅም ነው፣ ይሄ አጭር ነው፣ ይሄ ሀብታም ነው፣ ይሄ ድሃ ነው፣ ይሄ over መንፈሳዊ ነው፣ ይሄ ደግሞ over ዓለማዊ ነው። በቃ አቃቂር የምታወጣ ሰው፣ ሰው ላይ ደግሞ አቃቂር የምታወጣ ከሆነ ራስ ላይ ምንም ማየት ያልቻልክ ሰው መሆኑን ያረጋግጣል። እዛ ጋር ብዙ ነገር የምታይ ከሆነ እዚህ ጋር ምንም ማየት ያልቻልክ ሰው ነው። ሰዎች ጋር ያለ እይታ ቀነስ የሚለው ራስ ጋር ያለ እይታ እየበዛ ሲሄድ ነው። ራስን በጣም ስታይ ሰዎች ጋር ያለ ነገር እየቀነሰ ይመጣል። ሰው ጋር ያለናችሁ ነገር እንዲቀንስ የምትፈልጉ ከሆነ ራሳችሁ ጋር ያለ ነገር መጨመር መቻል አለበት። ሰው ጋር አይን ብዙ ከሆነ እመነኝ ራስ ጋር በጣም የወረደ ነው የሚሆነው። ራስ ጋር ግን ብዙ ከሆነ ሰዎች ጋር አነስ ይላል። ስለዚህ መስፈርቶቹን ሁሉ ሰዎች ላይ ባናበዛ፣ ሰውየው በራሱ ርዕዮተ ዓለም ያደገ ሰው ነው። አመለካከቱ፣ አስተሳሰቡ፣ አካሄዱ፣ አነጋገሩ፣ ጾታው፣ biological ነገሩ፣ mental ነገሩ፣ emotional ነገሩ እንደኖረበት ሁኔታ ነው። So አንቺን እንደምትፈልጊው ያለ ሰው አለ ወይ? አዎ። አንዳንዱን ወደምትፈልጊው ነው የምታመጪው። አንቺ እንደምትፈልጊው ደግሞ የሆነ አለ። ከአንቺ ይበልጥ አለ፣ ከአንቺ እኩል አለ፣ ከአንቺ በታች አለ። ከአንተ የምትበልጥ ሴት አለች፣ ከአንተ እኩል የሆነች ሴት አለች፣ ከአንተ በታች የሆነች ሴት አለች። በባህሪ፣ በአመለካከት፣ በአስተያየት፣ በአነጋገር፣ በፊት፣ በእያንዳንዱ ነገር። ስለዚህ በተቻለ መጠን ግን መስፈርት ሰዎች ጋር ሳይሆን ራሳችሁ ጋር ማብዛት ብትችሉ። ሁለተኛ ነገር ደግሞ ሰዎችን በምታዩበት አይን ራሳችሁን ብታዩ፣ ልክ አንቺ ሰውየውን እንደዚህ ነው እንደዚህ ነው እንደዚህ ነው እንደምትዩ አንቺ እንዴት እንዴት ነሽ? እውነት እሱ እንደሚፈልገው ትሆኛለሽ ወይ? መስፈርቱን ታሟያለሽ ወይ? ያንቺን መስፈርት ያሟላ እንበል፣ የእሷን መስፈርት ታሟላለህ ወይ? የእሱን መስፈርት ታሟያለሽ ወይ? ምክንያቱም ልክ አቃቂር ሰው ላይ እንደምናወጣው ሰውም አቃቂር ላይ ያወጣልናል፣ ያወጣብናል። ስለ ሰው እንደምናወራው ሰው ስለኛ ያወራል። ልክ እሷ እንዲህ ናት እንዲህ ናት እንደምትለው እሱ እንዲህ ነው እንዲህ ነው ትባላለህ። ልክ ወንዶቹ እንዲህ ናቸው እንዲህ ናቸው እንደምትዩ አንቺም ደግሞ እሷ እኮ እንዲህ ናት እንዲህ ናት እኮ እድሜዋ ሄደዋል እንትኗ እንትኗ ትባያለሽ። ስለዚህ ሰዎች ላይ አቃቂር ካበዛችሁ እናንተ ላይ ደግሞ ሰዎቹ እያበዙ እንደሆነ እርግጠኛ መሆን ብትችሉ። ስለዚህ በዚህ ዘመን በጣም ራሳችሁን የምትወዱ ሰው ከሆነ ልቡን ለማየት ብትሞክሩ፣ ልብ ለሌላ ሴት ልብን መስጠት በጣም ትርፉ ህመም ነው። ልቧን ማየት ብትችል፣ አመለካከቷን ማየት ብትችል፣ አስተሳሰቧን ማየት ብትችል፣ አነጋገሯን ማየት ብትችል፣ ማንነቷን ማየት ብትችል፣ የሆነ ነገሯ ላይ focus ማድረግ ብትችል፣ በጣም የምትገርም የከተማ ቁጥር አንድ የተባለች ሞዴል ሆና ባህሪ ከሌላት ምን እንደማለት መሰለ፣ በጣም የዓለማችን የ100 ሚሊዮን ዶላር መኪና፣ ነገር ግን መኪናው ሞተር የለውም። መኪናው ውበት አለው፣ ግን መኪናው ሞተር የለውም። ሞተር ከሌለው ደግሞ በውበቱ ብቻ ምንም አትኖርም። ስለዚህ ሴት ልጅ ውበትም ቢኖራት ሞተር ከሌላት ዋጋ የላትም። ስብዕና ከሌላት፣ ማንነት ከሌላት፣ ወንድም በጣም የሚገራርሙ መልኮች ኖሮት የሚገርም personality ከሌለው በጣም ችግር ነው። ስለዚህ ይሄ ምርጫ ሰዎች ላይ ሳይሆን ራሳችሁ ላይ ብታበዙ፣ እኔ ብቻ የተሻልኩ ነኝ፣ እኔ ብቻ ነኝ አዋቂ ባትይ ራስሽን መመልከትና እኔ እኮ አቃቂር ሰውየው ላይ እንደማወጣ ሰውየው አቃቂር እኔ ላይ ያወጣል ብለሽ ማሰብ ብትችይ እና እንደዚህ አይነት መስፈርት ሰው ላይ የምታበዙ ሰዎች ሰዎችም እኮ እናንተን እየመረጡ ነው። እና ይሄን ነገር ማየት ብትችሉ። ሁለተኛው ጥያቄ ምንድን ነው የሚለው? የሰው ባል ወድጃለሁ አለች። ቲክቶክ ቻናላችን ላይ ጥያቄ ያስቀመጠችልን የሰው ባል ወድጃለሁ አለች። እኔ እንግዲህ በቅርብ የሆነ ቪዲዮ ተቀርጫለሁ። ያገባችሁት ሰው ባለትዳር ከሆነ ካጠገቡ ራቁ ብያቸዋለሁ። ካጠገቡ ለምን መሰላችሁ? ተሳስተው የሚያሳስቷችሁ ሰዎች አሉ። እንዴ ባለትዳር ከሆነ ሰውየው ያለሽ አማራጭ ከሰውየው አጠገብ መጥፋት ነው። ከእግዚአብሔርም ከራስሽም ጋር ትጣያለሽ። በዛ ላይ ደግሞ በሕግም ደግሞ ወንጀል ነው። አንድ ሴት ባለትዳር ወንድን ማማገጥ አይደለም ማናገር ራሱ በጣም አደገኛ ኃጢአትና ወንጀል ነው። ስለዚህ ወደድኩ የሚለው ደረጃ ራሱ ሳይሆን ገና ማሰብ ራሱ እንዴት ይመጣልሻል? ባለትዳር የሆነን ወንድ እኔ ቁጭ ብሎ የሚያለቅሱ ሴቶች አውቃለሁ። ባሎቻቸው ማግጦባቸው ትዳሯን ተቀምታ ቁጭ ብላ የምታለቅስ ሴት አውቃለሁ። እየተራገመች ከዚህ በፊት ብያቸዋለሁ። ያቺ ሴት ደብዳቤ ጽፋ እኔ ከልጅነቴ አንድ ወንድ ነው የማውቀው፣ አንቺ 1000 ወንዶች ታውቂያለሽ እና ባሌን እንዳባለግሽው እግዚአብሔር ያባልግሽ፣ ጤና ይንሳሽ፣ ሰላም ይንሳሽ፣ አታግቢ፣ ካገባሽ አትውለጂ፣ ከወለድሽ አይደግልሽ። እኔ በህይወቴ እንደዚህ የተንቀጠቀጥኩ ያነበብኩት ደብዳቤ ነው። ያንን ደብዳቤ ትዳሯን ለነጠቀቻት ሴት ጽፋላት ራሷን አጠፋች። ያቺ ሴት በቁሟ ራሷን ልታጠፋ ብዙ ጊዜ ራሷን ከማጥፋት ጠብቀናታል። ተራግማ ለምን እናንተ የሆነ ነገር ያደረገችበት። በቅርብ አንድ customer ቢሮ የመጣ ትምህርት ቤት ላይ ልጅቷ በጣም ጓደኛዋ ናት፣ በጣም ታምራለች። ወንድ ሁሉ የሚጠይቀው እሷ ነው። መንገደኛውም ቆንጆ ነሽ፣ ባለመኪናውም ቆንጆ ነሽ የሚለው ጓደኛዋን ነው። እሷ ደግሞ እዛ ትማች ነች። በልጅቷ ቀንታ ገና እኮ የ17 ህፃን ነች እኮ፣ የ17 ዓመት ልጅ ናት እኮ። ማ ላይ መተት ታሰራለች፣ ጓደኛዋ ላይ መተት ታሰራችባት። ከዛን ጓደኛዋ ጸበል ላይ 5 ዓመት ተንከራታ ከ5 ዓመት በኋላ ሞተች። ከዛን ያቺ ልጅ ምን ብትለኝ ጥሩ ነው? ያቺ መተት ያስደረገችባት ሴት ጸጋዬ እንደው ለትምህርት እንዲሆን ለሰው ልጅ ይህን ቪዲዮ ላክ። እሷ 5 ዓመት ተንገላታ፣ እኔ በቁሜ 9 ዓመት ይኸው እየተሰቃየሁ። እኔም እውነት ፊቷን ሳየው በጣም ደንግጫለሁ። ፊቷን ሳይ ዘንግጫለሁ። ይኸው እኔ አጥንቴ እንደዚህ በአጥንት ቀርቻለሁ። 9 ዓመት ነው የተሳይ። እሷ የሞተችው የዛሬ 4 ዓመት ነው። እሷ ሞታለች፣ እኔ ግን በቁሜ የተሰቃየው ነው። በቁሜ ትላለች። እና በትምህርት ቤት ጓደኛ እያሉ ነው በውበቷ ቀንታ መተት ያስደረገችባት። እሷ ተሰቃይታ ያቺ ምስኪን ሴት ሞታለች። እሷ ግን በቁሟ ዛሬ ድረስ ዋጋ እየከፈለች ነው። እና እንደው የሆነ የሚቀር እንዳይመስላችሁ የእውነት እኔ in my life ስለማውቀው በተደጋጋሚ ነገር ማወራው ያልሰማ ሰው ጭምር በደንብ እንዲሰማው ስለምፈልግ ነው።
በተሳሳተ መንገድ እየተሄደ የተስተካከለ ውጤትን ማግኘት አይቻልም። ትዳርም ከስር ከመሰረቱ ካልታከመ ውጤቱ አያምርም። ለጤናማ ውጤት ጤናማ መንገድን መከተል አስፈላጊ ነውና መልሕቅ የትዳር ህይወት ማማከርና ማሰልጠኛ ማዕከልም ለባለትዳሮች የማማከር አገልግሎትን ይሰጣል። ማወቅና መማር ችግርን ይቀንሳልና በፍቅርና በትዳር ህይወታችሁ ላይ የማማከር አገልግሎትን ማግኘት ከፈለጋችሁ በ0977 450 ላይ ደውሉልን። መልሕቅ።
እና እናንተ ያሰቃያቻቸው ሰዎች እነሱ አርፈው ሊሆን ይችላል። እናንተ ስቃይ ግን ይቀጥላል። አንቺ የማገጥሽባት ሴት ምናልባት ፈታው እኮ ተገላግላ ሊሆን ይችላል። ምናልባት ችግር የለውም በቃ ሁለተኛ ትዳር ይሁንልህ ብላ እየኖረች ሊሆን ይችላል። አንቺ ግን በቁም ነው እየሞትሽ የምትሄጂው፣ በቁም። ስለዚህ በተቻላችሁ መጠን ሰዎቹ የወደዳችሁ ሰው፣ አጠገባችሁ ያሉ ሰው ባለትዳር መሆኑ ከገባችሁ አምልጡ፣ ከዛ ሰው ሰፈር ሽሹ ነው የምላችሁ። ስለዚህ በአይምሯችሁ ራሱ እንዳይመጣል የፈለገ ብትወዳት የፈለገ ስሜትን መቆጣጠር ቢያቅት ሴቷ ባለትዳር መሆን እሷ ብትሳሳት አንተ አትሳሳት፣ እሱ ቢሳሳት አንቺ እንዳትሳሳች። ያ ትከብሩበታላችሁ አልኳችሁ፣ ትከብሩበታላችሁ። አይምሮክ ላይ እንዳይመጣልህ አድርገህ ራስን adjust። እንዴት ደስ እንደሚል by the way በቃ እንዴት ደስ እንደሚል። ከዛ ደግሞ እግዚአብሔር ያንተን የአብርሃምን ሚስት ከንጉሱ እግዚአብሔር እንደጠበቀለት ያንተ ሚስት እግዚአብሔር ይጠብቅልሃል። አለበለዛ እመነኝ በጣም የምወደው ሰው ካደኝና ራሴን ላጠፋ ነው እና በጣም የምወደው ሰው በጣም ማምነው ሰው ካደኝና ራሴን ላጠፋ ነው። እኔ ይህን ራሴን ላጠፋ ነው ሰው እንዴት እንደቀላል እንደሚያወራው የሆነ ነገር ኮሽ ካለ ራሴን ላጠፋ ነው። ራስን ማጥፋት ማለት ምን መሰላችሁ? መጥፋት ሳይሆን ከዛ ችግር ጠፍቶ መኖር መፈለግ ማለት ነው። ይሄ ለጊዜ የገንዘብ ችግር አለ፣ የጤና ችግር አለ፣ የፍቅረኛ ስቃይ አለ። ከዛ ነገር ራስን ታጠፋና ትኖራለህ። ማጥፋት ማለት ሰዎች ራስን ማጥፋት ማለት እንደ ከስቃዩ ግን ጠፍታ ትኖርም፣ በሌላ ገሃነም ደግሞ እየተቃጠልክ ትኖራለህ። እና እንደው ትዳር ሲከዳችሁ፣ ገንዘብ ብዙ ነገር lose ስታደርጉ፣ ውበታችሁን ስታጡ፣ የሆነ ነገር happen ሲያደርግ እንደው በቶሎ ራስን ማጥፋት ባትሉ። እኔ በቅርብ አምስት ልጆች የወለደች ሴት በ49 ዓመቷ ራሴን ላጠፋ ነው ስትል እንዴት መጣልሽ እንዴ? ባለቤቴ cheat አረገብኝ፣ ህይወት ይቀጥላል። ከቻልሽ ይቅር ብላ ትቀጥላለች። ካልቻለች ደግሞ በቃ no ብላ እዚህ እናቁም ብላ ይበቃናል ብላ ትቀጥላለች። እንዴ በረባውም ባልረባውም ህመም እንዳትሉ ሁላችንም ተከርተን እናውቃለን። በጣም የምንወዳቸው ሰዎች ምንም ነገር ሳይጎሉባቸው ማግጠውብን ያውቃሉ። Of course በወቅቱ እኮ ትመኛለህ፣ ነገር ግን እንደው አትደጋግሙ። ስለዚህ ነጥቤ ምንድነው? ኮሽ ባለ ቁጥር ራሴን ላጠፋ ነው ባትሉ፣ በከሰራችሁም ባገኛችሁም ባጣችሁም እወድሻለሁም ሲል እጠላሻለሁም ሲል አልፈልግሽም ቢል ራስን ማጥፋትን ባታስቢው፣ እንደ ቀላል ነገር ባታዩ፣ አይምሮ መዝግቦ ስለሚያስቀምጠው አንድ ቀን በተግባር ታየዋለሽ። አንድ ቀን ተግባራዊ እንዳታረጊው በተቻለ መጠን ራስን ማጥፋት እንደ ቀላሉ ባታወሩ። ህይወት ትግል ትፈልጋለች። ተጋፈጥ። ምንጊዜም የተሻለ ነገር አለ። አንድ ቆንጆ ብትሄድ ሌላ አንድ ቆንጆ አለች። ዓለም ላይ በሚሊዮን የሚቆጠሩ ቆንጆች አሉ። ዓለም ላይ በጣም በሚሊዮን የሚቆጠሩ የሚገራርሙ ወንዶች አሉ።
በጣም የሚገራርሙ በጣም የሚገራርሙ ሴቶች አሉ። አልፈልግም ካለች እፈልግሃለሁ። ልክ ዮሴፍ እኮ ከዛ ሀገር ሲሸጥ እኮ በብር፣ ከዚህ ሀገር እኮ አትፈለግም ብሎ ወንድሞቹ ሲሸጡት እኮ እዛ በብር ነው የተገዙ። ልክ አልፈልግም ስትል እፈልጋለሁ ብላ አቅፋ የምታገባ ሴት ደግሞ አለች። እኔ በጣም ብዙ customer ኦች አሉ። አልፈልግህም፣ አይንን ማየት አልፈልግም ብላ አባራው ያላንተ መኖር አልችልም ብላ ያገባችው ሴት ደግሞ አለች። አይንሽም አንቺም ብሎ ሴት ብሎ ረግሞ ጥሏት በቃ ያላንቺ መኖር አልችልም ብሎ ሌላው ሰው ደግሞ አግብቷታል። ስለዚህ እዚህ ከተሸጥክ እዛ ደግሞ ትገዛለህ። እና እንደው እንደ ቀላል ራሴ ላጠፋ ነው፣ ራሴ በትንሽ ነገር እንደው ደስ ባይላችሁ፣ በትንሽ ነገር ደስ ይበላል፣ በትንሽ ነገር ግን ባትሰበሩ፣ ጠንካራ ስነ ልቦና ብትገነቡ በጣም ጥሩ ነው ብዬ አስባለሁ። እድሜን ከማይወደኝ ሰው ጋር እያቃጠልኩኝ ነው። አይወደኝም፣ እንደማይወደኝ አውቃለሁ፣ ግን አጠገቡ ነኝ፣ አልቻልኩም ከዚህ ሰው መራቅ ትላለች። እና ይሄ ብዙ ሰው ነው። እንደማይወዱን እናውቃለን፣ በግድ ውደዱን ብለን ግን ከነሱ ጋር እንኖራለን። እኔ ደግሞ ምንድን ነው እንደ ሙያ የምመክራቸው ሰዎች ውደዷቸው። ልክ ምናልባት እዚህ ጋር እጁን የታመመ ሰው እጁን እንዲያደርገው መኪና ሲነዳ ወይ ደግሞ መኪና ባይነዳ እንኳን የሆነ ስራ ሲሰራ ላያችሁ ህመሙ አለ፣ ግን ሰውየው ህይወት ይቀጥላል። ከዛን እየዳነ ሲመጣ እየዳነ ሲመጣ እየዳነ ሲመጣ እንዲህ እያለ ይመጣል። ስለዚህ ህመሙ እያለ፣ ያን ሰው የማጣት ህመሙ እያለ፣ ከዛ ሰው ተለይቶ የመኖር ህመሙን እየተጋፈጥከው ወደፊት ብትሄድ፣ ራስህን busy ብታረግ፣ ብትጸልይ፣ ራስህ ላይ ትኩረት ብታደርግ፣ ነገ የተሻለ ነገር እንደሚመጣ ብታስብና ከእንደዚህ አይነት ሴት ብትርቅ፣ ከማትፈልግ ሴት ጋራ ትዳር ብትመሰርት፣ እየፈለግካት ልትኖር ነው ወይስ እየፈለገች ልትኖር ነው? ዛሬ ያልፈለገች ነገ ትፈልግሃለች። ሴት ልጅ እውነት ላልወደደችው ነገር ትገዛለች? ለወደደችው ነገር ራሱ በዚህ ዘመን ችግር እኮ ነው። ወንድ ልጅ የማይወድሽን ሰው አግብተሽ እውነት ይገዛልሻል? እውነት በልጅ ይታሰራል? አርግዘው የሚያገቡ ሰዎች አሉ። በቃ ልጅ ይዘዋል ብሎ ነው። ማንነትሽን ካልወደደው እንዴት ልጅሽን ሊወድ ይችላል? እስከሆነ ጊዜ ሊወድ ይችላል። የሆነ ሰዓት ላይ ግን ትዝ ይለዋል። በቃ እንደው በግድ እኮ ነው ያጠመደችኝ ይላል። እና በጣም ረጅም ዓመት ላይ ሰርቷል። This day ግን አይሰራም። አርግዘሽም አስወርጂው ነው የሚለው። እኔ ወደ አራት ልጅ ያስወረደች ሴት አለ። ያ ወንድ ሲመጣ ለማጥመድ ታረግዛለች። ስንት ልጆች አስወረደች? Already አይፈልግሽም፣ እንደማይፈልግሽ ታውቂያለሽ። ከእንደዛ አይነት ነገር ለመውጣት ትንሽ አይምሮሽን busy ብታደርጊ፣ ብታነቢ፣ ብትጸልይ፣ መስራት ብትቺ፣ ስፖርት መስራት ብትቺ፣ meditate ማድረግ ብትቺ፣ አዳዲስ ነገሮች ማሰብ ብትቺ 100% እርግጠኛ ነኝ የወደድሽውም አንቺ ነሽ፣ የምትረሺውም አንቺ ነሽ። ያለሱ መኖር ማትችይውም አንቺ ነሽ፣ ያለሱ መኖር የምትችይውም አንቺ ነሽ። ልማዱን በሌላ ልማድ መተካት። ያለሷ መኖር ማትችለውም አንተ ነህ፣ ያለሷ መኖር የምትችለውም አንተ ነህ። ባታስጨንቁ፣ የማይፈልግህን ሰው አታስጨንቅ። የማይፈልግሽን ወንድ አታስጨንቅ። የማትፈልግህን ሴት አታስጨንቅ። ነገ በጣም መከራ ነው። የሚፈልግህን ሰው አግብተህ ራሱ ችግር ነው። የሚፈልግሽን ሰው አግብተሽ ራሱ ችግር ነው። እንደው በግድ አርግዛችሁ በልጅ በዛ በዚያ አጥምዶ ነው ህይወት እንደዛ ድሮ ሊሆን ይችላል። ዛሬ ላይ ግን ያ ነገር አይሰራም። ስለዚህ ይሄ ነገር ትንሽ አስቡበት ለማለት እወዳለሁ። ክረምቱን 2 ወር ምን በመስራት ለማሳለፍ ወስናችኋል? 2018ን ለማግባት እቅድ ያላችሁ ሰዎች፣ ያላገባችሁ ከ17፣ ከ18፣ ከ19 ዓመት ጀምሮ ያላችሁ፣ ጎልማሳም የሆናችሁ፣ በ30 ቤትም ያላችሁ ሰዎች እመኑኝ የክረምቱ ስልጠና ለእናንተ ነው። ህይወታችሁን ራሳችሁን የምትቀይሩበት ነው። ቅድመ ጋብቻ መሰረታዊ የሆኑ እውቀቶችን ማግኘት ከፈለጋችሁ ከሐምሌ 1 ጀምሮ ስልጠናው ይጀምራል። ባልና ሚስትም ሆናችሁ ጠዋት፣ ቀን፣ ማታ ጭቅጭቅ የሰለቻችሁ፣ ነገር የሰለቻችሁ፣ ሰላም በቤታችሁ የጠፋ፣ 2018ን የሰላም ዓመት የፍቅር ዓመት ማድረግ ከፈለጋችሁ ዘውትር እሁድ ከ8 ሰዓት እስከ 10 ሰዓት ስልጠናውን በመውሰድ ራሳችሁ ላይ በመስራት የሚገርም ቤት፣ የሰላም ቤት፣ የፍቅር ቤት ማድረግ ትችላላችሁ። አድራሻችን መገናኛ ስለሺ ህንፃ ስድስተኛ ፎቅ ላይ 607 ላይ ታገኙናላችሁ። ለበለጠ መረጃ 09774050 ላይ ደውሉ። ይሄን ቪዲዮ ለዘመድ ለጓደኛ ለቤተሰብ share አድርጉላቸው። ክረምቱን በስልጠና ስምንት እሁዶችን በስልጠና ስምንት ቅዳሜዎችን በስልጠና አሳልፉ። ቅድመ ጋብቻና በጋብቻ ውስጥ ያሉትን ነገሮች በስልጠና ተዘጋጅተን እየጠበቅናችሁ ነው። አመሰግናለሁ።